አይኗን እንደምታዩት ነው፣ ተመታለች ማለት ነው። ትናንትና መታታለች።
ሰዓዳን አንበርክኬ ቁጭ ብድግ ያላደረኳት እንደሆነ እኔ ምን አለችኝ በሉ ማለት ነው።
አንቺ ደግሞ ትናንትና ማለት ነው ምን አይነት ዱቄት ተቀብተሽ ነው እጅሽ ሌላ? እስቲ እስቲ እጅሽ ምን ሆኗል? እጅሽ እጅሽ እያሉ ነበር ደግሞ comment ላይ።
እጄ ያው እኔ አሁን ኢትዮጵያ ብርድ ነው፣ ውርጭ ነው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። ያው ሰሞኑን አሳፋሪ የሆነ ነገርም ለተመልካች እያቀረብን ነው ያለ ነው። ብቻ ያወል ጥጋበኛ እኔ አላቅም። ሳዲ እንደዚህ አይነት ሰው አትመስለኝም ነበረ። ትናንትና እንግዲህ አይታችኋል ያልሆነው ነገር ያው ሚዲያ ላይ መለቀቅ አልነበረበትም። ይሄ ለልጆቻችንም ለቤተሰብም ጥሩ አይደለም። ግን ትናንትና እንግዲህ በካሜራ ጀርባ ብዙ ደረጃ ተዳርሰናል። ደስ የሚለው ነገር ግን ወይ እኔም አልተነሳሁም አወልም አልተነሳም። እኔና አወል ብቻ ነን እንጂ ያልተደባደብነው፣ ሴቶቹ ተደባድበዋል። እና ሚስቴን ደብድባታለች ደግማ ማለት ነው። ምን እንደምላችሁ አላውቅም። በጣም ብዙ ደረጃ እየሄድ ነው። አወል እንግዲህ እሷ አሁን አይኗን እንደምታዩት ነው ተመታለች ማለት ነው። ትናንትና መታታለች። ይሄ ሁሉ ደረጃ ቆይ ለምን ጀማል መታሽ ነው አደላ የመጣው ጉዳዩ። ጀማል ለምን መታሽ ብላ ድጋሜ እሷ መምታት፣ ይሄ ነገር ህይወታችን ላይ እሷ የምትፈልገው ነገር አለ እንዴ? እኔ አልገባኝም። ከህይወታችን ምንድን ነው እሷ የምትፈልገው? ብቻ አወል የሚያደርገውን እሱ ነው የሚያውቀው ካሁን በኋላ ማለት ነው። እኔ በጣም ነው ያስጠሉኝ የመጨረሻ። እኛን ሚዲያ ላይ ስማችንን ለማጥፋት ይሁን ምን እንደፈለጉ ባላውቅም እንግዲህ ሀዋ ራሷ ትንገራችሁ። እኔ በጣም ተናድጃለሁ። ሲጀመር የሴቶች ነገር በጣም
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የኛ ውድ ቤተሰቦች ሰላም ናችሁ? ደህና ናችሁ? እንግዲህ ትናንትና ባያችሁት እንትን ያው ተመተናል። እኔም ተመታው እሷም ተመታኝ፣ ያው ሁላችንም ተመተናል። ግን ባይሆን ማለት ይሄ ሁሉ ደረጃ ያደረሰብን ምክንያቱ ጀማል እንደዚህ እንድና ያደረገችው ደግሞ ችግር የለውም እንገናኛለን። እኔ ቢያንስ አወልን አክብሬ ጀማልና አወል እንግዲህ የጥንት ጓደኛ ናቸው ከሳውዲ ጀምሮ ማለት ነው እኔ እስከማውቀው ድረስ እና ይህንን ነገር አክብሬ ተውኳት። ግን አሁን አለቃትም። ምክንያቱም እንደማለቃት ደግሞ በቃ ብዙ ብዙ ነገር ያደረገችው ነገር በጣም የሚዘገንን
አሁንም ሌላ ነገር ልታመጪ ነው።
አዎ አለቃትም እና የመጨረሻ አጠገቤ የማደርስበትን ማስተማር አስተምሬት ነው የምትመለሰው።
ምን ልታስተምሪያት?
አንተ ምንም የማይገባ ጉዳይ የለም።
እንዴት?
አንተ
አሁን እኮ ነገሩ በቃ እኔና አወል ላይ ነው እየቀረ ያለው።
ማለት
ሚስቱን ይይዛል። ሚስቱ ናት አይደል? እሷ ባል እኮ አይደለች ሚስት ናት።
ማንም ተመተሽ ከመኖር ምናምን ማለት ሌላ ሰው መጥቶ ልኖር አልችልም።
አይደለም
ግን በትዳር ውስጥ ጀግንነት የለም። አንድ ነገር የምነግራችሁ ነገር ማለት ነው። ግን ሌላ ሰው እጁን ሊልክብኝ አይገባም። ገባችሁ? ማንም ሰው አይመታኝም። ምክንያቱም እኔም ሴት ነኝና እነሱ እሷ ደግሞ አሳያታለሁ። ለዚህ ላደረገችው ሁሉ ትምህርት ነው የምሰጣት። ምክንያቱም
ምን ማለት ነው?
አንተ ዝም
አሁን ዛሬ ለተመልካች ይዤ የመጣሁበት ምክንያት ይህንን ነገር ማለት ነው። ይህ ነገር እንደቀላል አናየውም። አንቺ ደግሞ ትናንትና ማለት ነው ምን አይነት ዱቄት ተቀብተሽ ነው እጅሽ ሌላ? እስቲ እስቲ እጅሽ ምን ሆኗል? እጅሽ እጅሽ እያሉ ነበር ደግሞ comment ላይ።
እጄ ያው እኔ አሁን ኢትዮጵያ ብርድ ነው፣ ውርጭ ነው። በነገራችን ላይ ቀዝቃዛ ነው። ያው እጄ እንደምታዩት ነው። ጧጧት
ፊትሽ ላይ ዱቄት አድርገሽ ነው ዱቄት ተቀብታ እንዳለ እጇ ራሱ እያየሁት ነበር እኔ ካሜራ ላይ እና በጣም comment ሁላ እጇ ሌላ ፊቷ ሌላ እያሉ ያው ብዙዎች እየሰደቡሽ ነው ያሉት። ካሁን በኋላ እንደዚህ አይነት ዱቄት እንዳትቀቢ።
እኔ ዱቄት አልተቀባሁም።
ዱቄት አምነሽ
እንትን ነው እዚህ ክሬም ተቀብቼ ነው እንጂ እኔ ዱቄት ምናምን አልተቀባሁም።
ዱቄት ነው ያ ዱቄት ሜካፕ ነው።
እና ያው እንግዲህ እናንተ ናችሁ ትናንትና የኔን ብትር እንትን ያላችሁት እኔን ያስመታችሁኝ እናንተ ገላጋይ ሆናችሁ ገብታችሁ ነው። ለቃችሁ በነበረ እኔም እሷም ማን እንትን እንደሚል ታዩ ነበር። ግን እናንተ እንገላግል ብለው እኔን አስመቱ። ደግሞ ሳዳ ነው እናንተ ናችሁ ያስመታችሁ።
ማለት ያንን እሷን አትችያትም። እሷ እኮ ተቀልባለች። ዝሆን ነው እኮ የምታክለው። አንቺና እሷ የት ተገናኝታችሁ?
ውፍረትና ቁመት
ውፍረቷን አይታችኋል። ግን የት ሳዳም ሆነ አወልም አናክላቸውም። እኔ እና አንቺ
አናክላቸውም ምናምን እኔ ማንንም አልፈራም።
ፍራቻ አይደለም።
አንዳንድ ጊዜ ልንገራችሁ፣ ሰው ለወፈረና ሰው እንትን ላለ እኔ ለምን አንዳች እዛ ካኩላ አይመጣም። ምን ያልፈራም ልንገራችሁ ይሄንን ማለት ነው። እኔ ሳዳን አልፈራም በጭራሽ።
እኛ አላስመታናችም። ዞሮ እሷ እኔን ሁላ ልትመታ ነበር እኮ።
አዎ እንገላግል ብላችሁ መሀላችን ገብታችሁ እንድመታ እጅና እጅ እዚህ ያስመታኝ አንተ ነህ አንተ ነህ። ስለዚህ ደግሞ ችግር የለውም ማሳያታለሁ እኮ አሁን።
ምንድን ነው የምታሳየው?
እሷን እንደው በማሳይባት ትምህርት ነው የማሳያት። ችግር የለውም ለእኔ ብቻ ነው እንትን የምትሉት። ከዚህ በኋላ ደግሞ አወልንም አልፈራም አንተንም አልፈራም። ለዚህ ደግሞ ምክንያታዊ
አሁን እኔ በሚዲያ ማስተላለፍ ያዝኩት እንደዛ ሳይሆን ከህይወታችን ምንድን ነው የምፈልጉት? ሳዳ ብልግናዋ ምንድን ነው? በጣም እኮ ነው። ቆይ እናንተ
በመጀመሪያም ያስረገጥከኝ አንተ ነህ። ሀያ አወልን ይቅርታ ታረጊያለሽ ብለህ ሰው ጀጃፍ ወሰድከኝ።
እኔ በደህና በንጹህ ሆዴ ነው።
ሰው ጀጃፍ ስትወስደኝ ደግሞ ያው የአንተ ጓደኞችነት እንደዚህ አውርደው ጣሉኛ። ማለት በዚህ ደረጃ አልነበረም። እውነት እኛ ጓደኛ ሚስት ብትሆን እኔ ዳውድ ቤት ሲሄድ እኮ ታውቃላችሁ፣ እውነተኛ ጓደኛ እና እውነተኛ የሚባል ነገር አለ ይመስለኛል እኔ ሳስበው። እና ያው እሱ ሀያ ጓደኛዬን ይቅርታ አስብልሻለሁ ብሎ ይዞ በሄደበት ምክንያት ተረገጥኩኝ፣ በቃ ተደፍሬያለሁ። በዛ ላይ ደግሞ ትናንትና
አሁን ዞሮ ሚስትህን ያዝልኝ ነው።
ሚስትህን ያዝልኝ ሳይሆን ትምህርት እሰጣታለሁ።
በቃ እኔ ካሁን በኋላ
እኔ ጋር መታ አንድ ሴት ተንኮል ከሰራይ የመጨረሻ ትምህርቷን ሰጥቻት ነው የምመልሰው። እኔ ችግር የለም በማገኝባት አገኛታለሁ። እዚች ኮምቦልቻ አስመጣታለሁ።
በምን አድርገሽ?
አንተ ምንም የሚያገባ ጉዳይ የለም። እዚች ኮምቦልቻ አስመጥቼ እሷን እንደው ምን አይነት ትምህርት እንደምሰጣት እኔ ራሴ አውቃለሁ።
ነገር አልፈልግም። ነገር ጥሩ አይደለም፣ አይወራም። አሁን እዚህ ጋር እነሱ እንደ ቀልድ እንደ ውሸት እየመሰላቸው እውነት መሆኑን ለማረጋገጥና ይህ ነገር በጣም አስጠልቶባታል ሳዲ።
አንተ ከዚህ በኋላ ማለት ነው ከዚህ በኋላ አርፈህ ቁጭ ማለት ብቻ፣ ምክንያቱም አርፈህ መቀመጥ ነው በቃ።
ከህይወታችን ውጪ ማለት ምንድን ነው? አርፌ ቁጭ ብለው
በእኔና በሷ ከዚህ በኋላ እጅን አትዶልም አንተ ማለት ነው።
ምን ማለት
እጅን እዶላለሁ ካልክ ደግሞ እስካንተው ነው ማሳይህ ማለት ነው።
ወደዛ ሂጂ እንግዲህ።
ወደዛ ሂጂ ምናምን አይደለም። ምክንያቱም ይሄ ይሄ ምክንያታዊ የሆንከው አንተ ነህ።
አሁን ዞሮ በጣም ሳዲ በጣም ደብሮኛል።
ማታ በ comment ብዙዎቻቸው እንደውም አዎ አንቺ ነሽ ባለጌ እየተረገጥሽ የምትኖሪ ብዙ ነገር ነው ያሉኝ።
ማለት
እኔ ማንም ሰው ረግጦኝ ለመኖር እንትን አለ። ምክንያቱም አንድ ሰው ለትዳር ብሎ ያጎነብሳል። ፈሪነት አይደለም ለትዳር ማጎንበስ ፈሪነት ብቻ አይደለም።
በቃ እኔ ተይኝ፣ በቃ እኔ ወጥቻለሁ ከዚህ ጉዳይ።
ውጣ፣ ችግር የለውም። እኔ ግን ሳድን ትምህርት ነው የምሰጣት።
ስነ ስርዓት
ያልቀጣ ባል ስላላት ባሏንም መንካት አልፈልግም። ምክንያቱም የእሱ ጓደኛ ስለሆነ ማለት ነው። ግን ብዙ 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 ነገር እንትን ስላለችኝ ስለዞለመችኝ፣ ትናንትና ደግሞ ጭራሽ በአካል መጣች። በአካል መታ ራሱ ሰው እኮ በአካል መጥቶ ራሱ ቤቴ አስቀይሜያችኋለሁኝ ይቅርታ የሚባል ነገር እኮ አለ እንዴ! ተው እንጂ አበሻ አይደለም። እና እንደዚህ አይነት ነገር በራሱ የማይተማመን አለ እንዴ? ታዲያ በራሷ የምትተማመን ጀግና ሴት ናት ምናምን ብላችኋታል በ comment ማለት ነው። እኔ በራሴ የምተማመን አሁን አይደለም ከድሮ ጀምሬ በራሴ የምተማመን ሰው ነው። ማንንም አምኜና ማንን ጋር አንሿኪኬና ወይም ደግሞ ጀማልን አምኜ የምኖር ሰው አይደለም። ራሴ በራሴ የምተማመን ሴት ነኝ ማለት ነው። ምክንያቱም በራሷ የምታምን ማንኛውም ሴት በቤቷ ራሷ የምታምን ሴት ጀግና ናት። ግን በትዳር ላይ ጀግንነት የለም። ይህ ልንገራችሁ፣ ለእናንተ ራሱ ትምህርት ነው። ስለዚህ ይሄንም ምክንያታዊ ስለሆነ የሳዳ እኔ ደግሞ ለእሷ እኔ ላይ እጅ ቤቷ ሂጄ ተዋርጄ መጥቻለሁ። በዛ ላይ ደግሞ ሰናይት መታ እጅ ልካብኛለች። ይሄ ሁሉ ምክንያታዊ ትምህርት እሰጣታለሁ። ያን ትምህርት ደግሞ እናንተም እንድታዩት አሳያችኋለሁ ማለት ነው።
ምክንያቱም ጀምረ ነው አላ። ስለዚህ በእናንተም እያያችሁት ምን ያክል ትምህርት እንደምሰጣት ታዩኛላችሁ። ሰአዳን አንበርክኬ ቁጭ ብድግ ያላደረኳት እንደሆነ እኔ ምን አለችኝ በሉ ማለት ነው። ስለዚህ እንደዚህ አይነት ነገር ደግማ ማንም ሴት ላይ ደግማ እንዳትሰራ ነው የማደርጋት ማለት ነው። ይህንን የምላችሁ እውነት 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 ነው። ምክንያቱም ያልሆነ ነገር በቃ አለ አይደለ? ደግሞ ጭራሽ ትናንትና ከባሏ ጋር መታ ጭራሽ ብዙ ብዙ ነገር እና ሳዕዳ በራሷ የምትተማመን ሴት ናት። ምን በራሱ የማይተማመን ሴት ማንም የለም። እንኳን እኔ ስደት ዓለም ወጥቼ የመጣው ሴት አይደለሁም። ብዙ ነገር ያየሁት አይደለሁም። እዚህ የሚኖሩ ራሱ ሴቶች በራሳቸው ተማምነው ነው የሚኖሩት። ማንንም በማንም ተማምነው አይደለም። እና እናንተም ብትሆኑ ይሄን ያልኩባችሁ ምክንያት እኔም በራሴ ተማምኜ ነው የምትኖረው፣ ሳዕዳም በራሷ ተማምና ነው የምትኖረው። ስለዚህ።